ስሜ ልሳን ወርቅነህ ይባላል። የምኖረው ዴንቨር ኮሎራዶ USA ውስጥ ነው። ከዚህ አገልግሎት ጋር የተዋወቅኩት በ2019 ዓመተ ምህረት ነው። አጋጣሚው ደግሞ የነቢይ ብሩክ ቪዲዮ ዩቲዩቤ ላይ በተከታታይ pop up ያደርጋል እና ሁሌ reject እያደረግኩት እሄዳለሁ። ግን በጣም በተደጋጋሚ pop up ሲያደርግ አንድ ቀን click አደረግኩትና የነቢይ ብሩክን አገልግሎት አየሁኝ። ከዛ በኋላ በጣም ጥሩ አገልግሎት ነው። ከዛ በመቀጠል የፓስተርን ትምህርቶች መከታተል ጀመርኩኝ። በጣም የሚደንቅ ትምህርት ሆኖና ሕይወቴን የሚለውጥ ሆኖ ነው ያገኘሁት። ከዚያ በመቀጠል አንድ ህልም አየሁኝ። ያ ህልም ምንድን ነው? ፓስተር 6 ኪሎ አካባቢ መኪና በፍጥነት እየነዳ እየሄደ አቆመልኝ። እኔ በእግሬ walk እያደረግኩ ነበር። በዛ መኪና ውስጥ ነቢይ ብሩክና ፓስተር ሩት አብረው ነበሩ። ከዛ በር ከፈተልኝ፣ ግባ ብሎ ገባሁኝ። ከዛ ቀጥታ ወደ 6 ኪሎ ካምፓስ ውስጥ ወሰደኝ ማለት ነው። ይሄ ህልም ለእኔ እንደ መልእክት ሆኖ ነው የመጣው እና እግዚአብሔር በፓስተር እግር ስር ሊያስተምረኝ እንደወደደ፣ ከእርሱ impart እንዳደርግ እንደፈለገ ገባኝ። ከዛ በሁለተኛው ወይም በሶስተኛው ሳምንት አካባቢ Higher Life የሚባል ትምህርት registration እንዳለ ማስታወቂያ ተነገረ። ቀጥ ብዬ ማስታወቂያውን ተመዘገብኩኝ፣ partner ሆንኩኝ። እንደዚህ በማድረግ ነው እንግዲህ ከዚህ አገልግሎት ጋር የተቀላቀልኩት። የዚህ አገልግሎት ተካፋይ መሆን ከጀመርኩ ጊዜ ጀምሮ በህይወቴ በጣም ትልልቅ ለውጦች አይቻለሁ። መንፈሳዊም ሆነ ስጋዊ በረከቶችን አግኝቻለሁ። ከቤተሰብ አንጻር ቤተሰብን እንዴት እንደምመራ፣ ከባለቤቴ ጋራ ያለን ሰላም እጅግ በጣም ጨምሯል። መግባባታችን ጨምሯል። ድሮ አንዳንድ ነገሮች irritate ያደርጉኝ ነበር፣ ግን የእግዚአብሔር ቃል እውቀት በውስጤ እየሞላ በመጣ ቁጥር more flexible መሆን ጀመርኩኝ። More understand እሷን ማድረግ ጀምሬያለሁ። ልጆችን እንዴት እንደማሳድግ ከፓስተር በጣም በጣም ትልልቅ ጥበቦችን አግኝቻለሁ። ፓስተር እንደምታውቁት የራሱን life ምንም ሳይደብቅ honestly ነው የሚናገረው እና እሱ ደግሞ ያሳደጋቸው ልጆች ፍሬዎቹን እናያለን እና እሱ እንዳሳደገው ለማሳደግ፣ ልጆችን እንዴት በመጽሐፍ ቅዱሳዊ መንገድ ማሳደግ እንዳለብኝ እሱ ገብቶኛል። ይሄ በጣም ትልቅ impartation ሆኖልኛል። ከአገልግሎት አንጻር አገልግሎት ለእኔ በጣም ቀላል ሆነልኝ። ከፓስተር ጋር ስገናኝ ወዲያውኑ እግዚአብሔር በፓስተር ልብ ውስጥ አስቀምጦ leadership ውስጥ ገባሁኝ። ከዛ በመቀጠል በአሜሪካ በተለያዩ state ኦች በተደረጉ የ faith clinic ፕሮግራሞች ላይ አገልግያለሁ። ዳላስ ቴክሳስ በተደረገ የወንጌል ስርጭት ላይ አገልግያለሁ። አገልግሎት ደግሞ በጣም ከሱ ትልቅ impartation ወስጃለሁ። ከእግዚአብሔር አንጻር ያለኝ relationship በእጅጉ ነው የጨመረው። እምነቴ በእግዚአብሔር ላይ ጨምሯል። Confidence ኤ ጨምሯል። Obedience ኤ ጨምሯል። ድሮ የምጠራጠር የነበረውን ነገር ዛሬ አልጠራጠርም። አሁን ጸሎቴ እንደሚመለስ በጣም እርግጠኛ ነኝ። እንዲያውም በሚያስደነግጥ መልኩ እግዚአብሔር ጸሎትን እንደሚመልስ ነው የተረዳሁት። ከእግዚአብሔር ጋር ያለኝ relationship በእያንዳንዱ ዘርፍ በመስጠት፣ በማመን፣ በመታዘዝ ቢሆን ትናንትናና ዛሬ ያለሁበት በጣም በጣም ከፍተኛ ልዩነት ላይ ነው ያለው። የ Spirit Filled Life ትምህርትን ተምሬያለሁ። ትምህርቱ እጅግ ጠቃሚ፣ ሕይወትን የሚቀይር ብቻ ሳይሆን ለተለየ ተልእኮ የሚያዘጋጅ ትምህርት ሆኖ ነው ያገኘሁት። የ Spirit Filled ትምህርት እያንዳንዱ የተጠራ አገልጋይ፣ ለአገልግሎት ተጠርቻለሁ የሚል አገልጋይ በሙሉ ሊማረው የተገባ ትምህርት ነው እለዋለሁ። እንዲያውም እንደ prerequisite ነው፣ ለአገልግሎት እንደ prerequisite ቢሆን ጥሩ ነው። ምክንያቱም የምናገለግለው አንደኛ እግዚአብሔርን ነው፣ ሁለተኛ ሕዝብን ነው የምናገለግለው። ይህ አገልግሎት በጥንቃቄ በትጋት መደረግ ያለበት ነው። ከ Spirit Filled ትምህርት ውስጥ ትጋት ምን ያህል እንደሆነ ተምረናል። ትጋትን መማር ብቻ ሳይሆን ፓስተር ትጉ ሆኖ ነው ትጋትን ያስተማረው። ስለዚህ ይህንን ትምህርት ማንኛውም ሰው ቢከታተል እመክራለሁ። ምክንያቱም Spirit Filled Life ትምህርት ትምህርት ብቻ አይደለም፣ impartation ነው። የ life impartation ነው። መስጠትን የምንማርበት፣ መውደድን የምንማርበት፣ መታዘዝን የምንማርበት፣ መጽሐፍ ቅዱስን እንዴት ላንብብ፣ እንዴት ልረዳ የሚለውን ነገር ምንም ነገር ሳንሸራረፍ የምንማርበት ለተለየ ተልእኮ የሚያዘጋጅ ትምህርት ሆኖ ነው ያገኘሁት። ይህንን አገልግሎት በተለያየ የሚዲያ አማራጭ የሚመለከቱ ሰዎች በመጀመሪያ አንደኛው የማስተላልፈው መልእክት ሁሉም በተለይ በዩቲዩብ የምትከታተሉ ወንድሞች እህቶች ይህንን የዩቲዩብ ቻናላችንን subscribe እንዲያረጉት፣ share እንዲያረጉት፣ like እንዲያረጉት እና ለሌሎች ወንድሞች ይሄ እውነት ላልደረሳቸው ሰዎች እንዲያደርሱት ነው። በመቀጠል ደግሞ እግዚአብሔር በልባቸው ያስቀመጠ ይህንን ነገር ይህንን ተልእኮ እግዚአብሔር በልባቸው ያከበደ ሰዎች partner እንዲሆኑ እመክራለሁ። ምክንያቱም እግዚአብሔር ስራ እየሰራ ነው፣ የሆነ ቦታ ላይ የሆነ ስራ እየሰራ ነው እና የዛ ስራ ተካፋይ እንዲሆኑ በእውነት ትልቅ ምኞቴ ነው። ከዛ በመቀጠል ግን እግዚአብሔር ለአገልግሎት ጠርቶኛል፣ እግዚአብሔርን ላገለግል እፈልጋለሁ፣ መንፈሳዊ አባት የለኝም የሚሉ ሰዎች really ወደዚህ አገልግሎት ጠጋ እንዲሉ፣ ምክንያቱም እግዚአብሔር በልቤ ያስቀመጠ ጠጋ አልኩኝ፣ ትናንት ያለሁበት ቦታ አይደለም እኔ ያለሁት። ስለዚህ መንፈሳዊ መሪ የለኝም፣ እግዚአብሔርን ላገለግለው እወዳለሁ፣ እግዚአብሔርን ላመልከው እወዳለሁ፣ ልተጋ እፈልጋለሁ የሚሉ ሰዎች ወደዚህ አገልግሎት ቀረብ እንዲሉ። ሌላው Higher Life እና Spirit Filled Life የሚባል ትምህርት አለ። ይህንን ዩቲዩብ የምትከታተሉ የትኛውም ቤተክርስቲያን መሪዎች ልትሆኑ ትችላላችሁ። የየትኛውም ቤተክርስቲያን ውስጥ የምታመልኩ ሰዎች ልትኖሩ ትችላላችሁ። በዚህ ትምህርት ግን ይህንን ትምህርት ግን ብትማሩ አንደኛ የምታገለግሉትንም ቤተሰብ የምታገለግሉትንም ህብረተሰብ ትጠቅማላችሁ፣ ራሳችሁንም ትጠቅማላችሁ። ይሄ የቤተ ክርስቲያን ጉዳይ አይደለም፣ የሆነ domination የመሆን ጉዳይ አይደለም። የእግዚአብሔርን ቃል መማር ህይወትን ያንጻል፣ ቤተ ክርስቲያንን ያንጻል፣ ሀገርን ያንጻል እና ምንም ሳይጨንቃችሁ የትኛውም ቤተ ክርስቲያን አባል ከሆናችሁ ይህንን ትምህርት እንድትማሩ እኔ በጣም በጣም ምክሬ ነው። ምክንያቱም እኔን ለውጦኛል፣ ህይወቴን ለውጦታል፣ የእናንተንም ህይወት እንደሚለውጥ እርግጠኛ ነኝ።
ስሜ ሳምራዊት ይባላል። የምኖረው በዴንቨር ኮሎራዶ ነው። የልሳን ባለቤት ነኝ። Higher Life የተማርኩት ከ2 ዓመት በፊት ነው። ይህንን ትምህርት ከጨረስኩ በኋላ በህይወቴ ላይ ብዙ ለውጥ አይቻለሁ። እኔ በራሴ የሚታወቀኝ እና ደግሞ ሌሎችም ደግሞ የሚያስተውሉት ብዙ ለውጥ በህይወቴ መጥቷል። በህይወቴ ማረፍ ሆኖልኛል። በእግዚአብሔርን መደገፍ ተለማምጃለሁ። በቀድሞ ህይወቴ በራሴ እውቀት በራሴ አይምሮዬ የሚለኝን experience ካደረግኩት ነገር በዛ የምመራ በዛ የምኖር ነበርኩኝ። ከዛ የተነሳ ደግሞ ብዙ መውደቅ፣ መነሳት፣ የማያቋርጥ cycle ነበረ። እረፍት የሌለው የመባዘን ህይወት ነበረ። አሁን ግን በክርስቶስ መደገፌን ክርስቶስ በእኔ ውስጥ መሆኑን ሁሌ ከኔ ጋር እንዳለ በማወቄ በመረዳቴ የእረፍትን ህይወት ተለማምጃለሁ። ውስጤ ሰላም አለ፣ ደስታ አለ። ሌላ በተጨማሪ ደግሞ ቅድም ካልኩት ጋር በተያያዘ ሁኔታ experience በስሜት እነዳ ነበረ። ቶሎ react አደርጋለሁ። ከሚሰማኝን ነገር ለራሴ ጊዜ አልሰጥም ነበረ። አሁን ግን የውስጠኛው ማንነቴ በእግዚአብሔር ቃልና በመንፈስ ቅዱስ ኃይል በ Higher Life ትምህርት ውስጥ በዛ ምክንያት የውስጠኛው ማንነቴ እየዳበረ ነፍሴን ወይም አይምሮዬን እየተቆጣጠረ ስጋዬን እየተቆጣጠረ እስከ ዛሬ እደክምበት የነበረው ነገር ሁሉ ቀላል ሲሆን ራሴን submit ባደረግኩ ቁጥር ከባድ የሚመስለኝ ነገር ሁሉ ቀላል እየሆነ ውስጤ እያረፈ ደስተኛ እየሆንኩ መጥቻለሁ። ሌላው በ Higher Life የተማርኩት በፓስተርም ያየሁት የመንፈሳዊ ስርዓትን ነው። በቃ ምን ያህል important እንደሆነ ያንን ተረድቻለሁ። እኔ በታዘዝኩ ቁጥር ለቃሉ እግዚአብሔር ለሚናገረኝ ነገር submit ባደረግኩ ቁጥር በቃ በጣም እንደምባረክ ህይወቴ እንደምለወጥ ገብቶኝ ያንን እየተለማመድኩ ነው እና ከምን ጊዜውም በላይ እታዘዛለሁ። እግዚአብሔር የሚለኝን እሰማለሁ፣ ስሰማ እደነግጣለሁ እና ይሄ በጣም ህይወቴን ሲለውጥ አይቻለሁ።
ሌላው ደግሞ በ Higher Life ትምህርት ውስጥ የተሰጡ መሰረታዊ ትምህርቶች እንደ ጸሎት፣ እምነት፣ አንደበት የሚሉት በቃ በቀጥታ ከህይወቴ ጋር የሚገናኙ፣ በብዙ መንገድ struggle የማደርግባቸው area ዎች ነበሩና እነዚህ ነገሮች በጥልቅ በገቡኝ ቁጥር በቃ የውስጥ ብርሃን እየበራልኝ ሲመጣ ይታወቀኛል። እና በቃ የእግዚአብሔርን ቃል ሳነብ አሁን አሁን የምረዳበትና ድሮ የምረዳበት በጣም የተለያየ ነው። በቃ ብዙ ነገር ይናገረኛል እግዚአብሔር የእግዚአብሔርን ቃል በማነብበት ጊዜ። እና ደግሞ spirit ደግሞ more discern ማድረግ ጀምሬያለሁ። አሁን በፊት ለምሳሌ የሆነ challenge ሲያጋጥመኝ ወይ የሆነ ነገር ሲፈጠር በህይወቴ ከሁኔታዎች ጋር ወይ ከማውቀው ነገር ጋር ነው እንጂ ማዛምደው የአጋንንት አሰራር እንደሆነ behind ያለውን አላስተውልም ነበረ። አሁን ግን አውቀዋለሁ፣ ገና ሲመጣ ውስጤ feel ያደርገዋል እና ዋናው የመንፈስ ጉዳይ እንደሆነ፣ ማለት በእኔ አቅም ወይ በእኔ ጥረት ሳይሆን እኔም ባለኝ ውስጤ ባለው መንፈሳዊ ኃይል ብቻ ያንን ላሸንፍ እንደምችል ተረድቻለሁ እና ይሄ አሸናፊ አድርጎኛል በህይወቴ የድልን ህይወት እንድለማመድ። እና አንዱን ደግሞ አንዱን experience ባደረግኩ ቁጥር ለሌላው እያበረታታኝ ህይወቴ በጣም ሲለወጥ አይቻለሁ። ሌላው ደግሞ የሰው ማንነት፣ የ Higher Life የመጀመሪያው ትምህርት የሰው ማንነት የሚለው I think ለእኔ በጣም ስር እንድሰድ ያደረገኝ ነው እና ሌሎቹንም ትምህርት ለመረዳትና ለማወቅ የመጀመሪያው ትምህርት በጣም በጣም ጠቅሞኛል። እኔ ማን ነኝ፣ ለምን ተፈጠርኩ፣ ለማን ተፈጠርኩ የሚለው basic understanding ሌሎቹንም ትምህርት understand እንዳደርግ፣ ራሴን እንዳቅ፣ አምላኬን ደግሞ እንዳቅ፣ ለአምላኬ ያለኝ ፍቅር ከምን ጊዜውም በላይ እንዲጨምር፣ ይሄ ፍቅር ደግሞ የእሱን ፍቅር understand ሳደርግ እኔም ደግሞ ሌሎች ሰዎችን ለመውደድ መሞከር መጣር እንኳን የለብኝም። በቃ አውቶማቲክ የሆነ ነው። በቃ ሰዎችን መውደድ በቃ immediate ይሆናል። ለምሳሌ ሌሎች ከዚህ በፊት ስለ ራሳቸው የሆነ ነገር ነግረውኝ ቢሆን ኖሮ ሲነግሩኝ ውስጤ አይቀርም ወይ እረሳዋለሁ። አሁን ግን ውስጤ ያ ነገር ሳስታውሰው ወደ ውስጤ ሲመጣ ሸክም ሲሰማኝ ይታወቀኛል። እና በ Higher Life በጣም በዚህ አጭር ደቂቃ መነገር የማይቻል ብዙ ለውጦች በህይወቴ አይቻለሁ። ተባርኬያለሁ።